የፈሳሽ ሳሙና የተጠቃሚዎችን ቁጥር መጨመር ተከትሎ የአምራቾችን ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። ሆኖም ግን አንዳንድ በአካባቢያችን ተመርተው የምንጠቀማቸው የፈሳሽ ሳሙና ምርቶች በእኛ በተጠቃሚዎች ላይ የተለያየ ቅሬታዎችን ሲያስከትሉ ይስተዋላል። ለምሳሌ የውፍረትና የአረፋ መጠን ማነስ፣ የቆዳ መቆጣትን ማስከተል፣ የማጽዳት ኃይል አነስተኛ መሆን፣ የንጥረ ነገሮች መዝቀጥና ያልተለመደ መጥፎ ሽታ ማምጣት ሊሆን ይችላል። ታዲያ የፈሳሽ ሳሙና አምራቾች እነዚህን ቅሬታዎቻችን እንዴት መቅረፍ ይችላሉ? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ እባላለሁ፣ የኬሚካል ምህንድስና ባለሙያ ስሆን በዛሬ ፕሮግራማችን የፈሳሽ ሳሙና በሚመረትበት ጊዜ በሚያጋጥሙ ዋና ዋና ችግሮች ላይ መፍትሄዎችን ይዤላችሁ መጥቻለሁ። ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እጋብዛለሁ። ፈሳሽ ሳሙና በሚሰራበት ወቅት የተለያዩ ችግሮች ሊያጋጥም ይችላል። ይህ ደግሞ ደንበኞች ላይ ቅሬታን በመፍጠር የምርቱን ተፈላጊነት የመቀነስ አጋጣሚን ከፍ ያደርገዋል። ሆኖም ግን ምርቱ ወደ ገበያ ከመውጣቱ በፊት አብዛኞቹ ሳሙና ላይ የሚፈጠሩ ችግሮች ሊስተካከሉ የሚችሉ ሲሆን ከዚህ ቀጥሎ መፍትሄዎቹን በዝርዝር የምነግራችሁ ይሆናል። እንደ አጠቃላይ የፈሳሽ ሳሙና የ pH መጠን ከ7 እስከ 9 ቢሆን ይመከራል። ነገር ግን የተለያዩ ግብአቶችን በሚለካበት ጊዜ ስህተት ከተፈጠረ የ pH አለመመጣጠን ሊያጋጥም ይችላል። ለምሳሌ ሳሙናው ሲሰራ የ pH መጠኑ ከ7 በታች ሊመጣ ይችላል። በዚህን ጊዜ የሳሙናው የማጽዳት ኃይል አነስተኛ ሊሆን ስለሚችል በ caustic soda እና በ soda ash ማስተካከል ይኖርብናል። የ pH መጠኑ ከ9 በላይ በሚመጣበት ሰዓት ደግሞ የቆዳ መቆጣትን ሊያስከትል ስለሚችል የ pH መጠኑን ለማስተካከል LABSA ወይም citric acid ን በመጠቀም ማስተካከል ያስፈልጋል። የፈሳሽ ሳሙና አካላዊ ገጽታው ጥርት ያለ ወይም transparent ቢሆን የደንበኞችን እይታ እንዲስብ ያደርጋል። ነገር ግን ሳሙናው በሚሰራበት ጊዜ ቅደም ተከተል ባለመጠበቅ፣ የሚሰራበትን እቃ ወይም የማምረቻ መስመሮችን በደንብ አጥቦ ባለመጠቀም፣ አነስተኛ ጥራት ያለው ግብአት በመጠቀም አሊያም ሳሙናው ተሰርቶ ካለቀ በኋላ ጨውን በመጨመር ወይም አብዝቶ በመጠቀም ምክንያት የሳሙናው አካላዊ ገጽታ ወይም physical appearance ወደ ጉም ወይም ወተት የመሰለ ቀለም ሊቀየር ይችላል። እነዚህ ችግሮች እንዳይከሰቱ ደግሞ የግብአቶችን ጥራት ማረጋገጥና ጥራት ያላቸውን ግብአቶች መጠቀም፣ ስልጠናዎችን መውሰድ ወይም ለሰራተኞች በደንብ ስልጠና መስጠት፣ ግብአቶችን በትክክል መዝኖ በቅደም ተከተሉ መሰረት መጠቀምና ጨውን አብዝቶ አለመጠቀም ያስፈልጋል። ችግሮቹ ከተከሰቱ ደግሞ ከሌላ ፈሳሽ ሳሙና ጋር በመቀላቀልና color በመጠቀም የተፈጠረውን ጉም የሚመስል ቀለም ማስተካከል ይቻላል። ውሃን ወይም ጨውን አብዝቶ መጠቀምና ግብአቶችን በትክክል አለመመዘን፣ ለምሳሌ SLS ን በትክክል ካልተመዘነ የሚሰራው የፈሳሽ ሳሙና ውፍረት ወይም የ viscosity መጠኑ አነስተኛ ሊሆን ይችላል። ይህም በደንበኞች ላይ ቅሬታን ይፈጥራል። ይህን ችግር ግን ለማስተካከል የተለያዩ መፍትሄዎች ይኖራሉ። ለምሳሌ ለመጥቀስ ያክል በጨው ምክንያት ሳሙናው ከቀጠነ ውሃ ወይም SLS በመጨመር ሊስተካከል ይችላል። ይህ ካልሆነ ደግሞ የጨው መጠን አነስተኛ ከሆነ ሳሙና ጋር በመቀላቀል የሳሙናውን ውፍረት ማስተካከል ይቻላል። ሆኖም ግን የምንሰራበት ፎርሙላ ሊለያይ ስለሚችል ይህን ለማረጋገጥ ከሰራነው ሳሙና ላይ በትንሹ ቀንሰን አሁን የተጠቀሱትን መፍትሄዎች በመሞከር ማረጋገጥ ያስፈልጋል። በውሃ ምክንያት ሳሙናው ቢቀጥን ደግሞ የተጨመረውን ትርፍ የውሃ መጠን ከታወቀ ለተጨመረው ውሃ የሚያስፈልገውን ሁሉንም ግብአቶች አስልቶና መዝኖ ከቀጠነው ሳሙና ላይ በቅደም ተከተል መሰረት በመጨመር ማስተካከል ይቻላል። ካልሆነ ደግሞ የተጨመረውን የትርፍ ውሃ መጠን ቀንሶ ሌላ ሳሙና ከተሰራ በኋላ ከቀጠነው ሳሙና ጋር በመቀላቀል ውፍረቱን ወይም የ viscosity ውን መጠን ማስተካከል ይቻላል። ፈሳሽ ሳሙና በሚሰራበት ጊዜ ጥራት የሌለው ወይም ከመጠን ያለፈ ጨው ወይም sodium silicate ከተጨመረና የሚቀላቀልበት ጊዜ ወይም mixing rate ከሚማሰልበት ፍጥነት ወይም mixing speed ጋር ካልተመጣጠነ የንጥረ ነገሮችን መዝቀጥ ወይም phase separation ሊያስከትል ይችላል። ይህን ችግር ለማስቀረት ምንጊዜም ግብአቶችን በፎርሙላው መሰረት በትክክል መመዘን እንዲሁም የሚቀላቀልበትን ጊዜ ከሚማሰልበት ፍጥነት ጋር ማመጣጠን ያስፈልጋል። በጨው ምክንያት phase separation የሚያጋጥም ከሆነ ደግሞ ተጨማሪ SLS በመጠቀም ማስተካከል ይቻላል። በ sodium silicate መብዛት ወይም ጥራት ማነስ phase separation እየተፈጠረ ቢያስቸግረን SMC ወይም ዩሪያ በመጠቀም ማስተካከል ይቻላል። ደስ የማይል ሽታ በፈሳሽ ሳሙና ላይ ሊከሰት ከሚችልባቸው ምክንያቶች ውስጥ የሚመረትበትን እቃ ሳያጥቡ መጠቀምና ሳሙናው በተለያየ እቃ ከተቀዳ በኋላ መልሶ ወደ በርሜሉ መመለስ ናቸው። ለምሳሌ ሰፈር ውስጥ እየቀዱ የሚሸጡ ሰዎች ሳሙናን በእቃ ከቀዱ በኋላ መጠኑን ለማስተካከል መልሰው ወደ በርሜሉ በሚመልሱበት ጊዜ በረቂቅ ተዋሲያን ወይም በባክቴሪያ አማካኝነት ሳሙናው ሊበከል ይችላል። በተጨማሪ አንዱ ግብአት በተለካበት ሌላውን ግብአት ከተለካ መበከልን ወይም cross contamination ሊያስከትል ይችላል። እንደ ምሳሌ ለመጥቀስ ያክል ሽቶ ወይም ፎርማሊን በለካንበት እቃ ሌሎች ግብአቶችን ብንለካና ሌላ ጊዜ እቃውን ደግመን ብንጠቀምበት መጥፎ ሽታ ሊያመጣ ይችላል። እነዚህን ችግሮች ለማስቀረት ደግሞ የሚሰራበትን እቃ ሁሌም ማጠብ፣ ሳሙና በእቃ ከተቀዳ በኋላ መልሶ ወደ በርሚሉ አለመመለስ፣ ሁሉንም ግብአቶች በተለያየ እቃ መለካትና oxidation reaction እንዳይፈጠር በትክክል ከድኖ ማስቀመጥ ያስፈልጋል። አንዳንድ ፈሳሽ ሳሙናዎች ጥኑ ውሃ ወይም hard water ያለበት አካባቢ ላይ ልብስ ወይም እቃ በሚታጠብባቸው ጊዜ የማጽዳት ኃይላቸው ሊቀንስ ይችላል። ይህም የሚሆንበት ምክንያት ጥኑ ውሃ ወይም hard water ውስጥ ያሉት ማዕድኖች ለምሳሌ ካልሽየም እና ማግኒዥየም ከ surfactant ኦች ጋር በመጣበቅ የማይሟሟ ሳሙና ወይም insoluble soaps በመፍጠር እና የ surfactant ኦችን ስራ በማስተጓጎል የሳሙናውን የማጽዳት ብቃት እንዲቀንስ ስለሚያደርጉ ነው። ስለዚህ ጥኑ ውሃ ላለበት አካባቢ የሳሙና የማጽዳት ኃይሉ እንዳይቀንስ ውሃ ማለስለሻ ወይም water softener ግብአቶችን ለምሳሌ soda ash፣ EDTA እና citric acid ሳሙናውን በሚሰራበት ጊዜ መጨመር ያስፈልጋል። ካልሆነ ደግሞ የሳሙናውን ፎርሙላ በሚመረጥበት ጊዜ እነዚህ የውሃ ማለስለሻ ግብአቶች መኖራቸውን እርግጠኛ መሆን ያስፈልጋል። ሌላው አንዳንድ በዋጋ ውድ የሚሸጡ ሳሙናዎች ጥሩ የሚባል ውፍረት፣ አረፋና አካላዊ ገጽታ ኖሯቸው የማጽዳት ብቃታቸው ግን አነስተኛ ሆኖ ይገኛል። በዚህም ጊዜ ደንበኞች ላይ ቅሬታን በመፍጠር የምርቱን የተጠቃሚ ቁጥር እንዲቀንስ ያደርገዋል። ይህም የሚሆንበት ምክንያት የ surfactant ኦች መጠን ማነስና የሳሙናው የ pH መጠኑ ከ7 በታች መሆን ስለሆነ ይህንን ችግር ለማስቀረት በመጀመሪያ ሳሙናውን ለመስራት የሚያስፈልገውን ፎርሙላ ከደንበኞች ፍላጎት አንጻር surface active መጠኑን በማስላት ከ12 በላይ መሆኑን ማረጋገጥና ከዋጋው ጋር በማወዳደር መምረጥ ያስፈልጋል። በተጨማሪም ከፍ ያለ የ active matter መጠን ያለውን የሳሙና ፎርሙላ መምረጥ ብቻውን የሳሙናውን የማጽዳት ብቃት ከፍተኛ መሆኑን ስለማያረጋግጥልን ሳሙናው ሲሰራ የ pH መጠኑ ከ7 እስከ 9 መሆኑን ማረጋገጥ ያስፈልጋል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ ፕሮግራም ለእናንተ ይጠቅማል የሚለውን መረጃ ይዤላችሁ የሚመጣ ሲሆን ሀሳቡን ከወደዳችሁት like፣ subscribe እና share ማድረግ እንዳትረሱ እያልኩ እዚህ ጋር ሰናበታችኋለሁ። መልካም ጊዜ ይሆንላችሁ።